እባክሽ ወደዛ ዙሪልኝ።
الله أكبر።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ያው ቪዲዮን ከመጀመራችን በፊት አንድ ስራ ከመስራታችን በፊት ሆዳችን ሊሞላ ይገባል አይደል? ያ ግድ ነው። ምግብ አስፈላጊ ነገር ነው። So መጀመሪያ እንበላለን ማለት ነው። አንድ ላይ እንብላ። ሟዝ ሟዝ፣ ቀስ እንዴ፣ ቀስ እንጂ ምንድን ነው ሰው ፊት? ኧረ ኧረ እንዴ፣ ኧረ አታዋርደኝ እባክህ፣ አጉርሰኛ እንዴ። እሺ ጁሱም ተጀመረ ይላል። ያው ወደ ውጭ ወጥቼ ስለማላቅ እያለማመዱኝ ነው። ፍርሃቴን ሊያጠፉ እየጣሩ ነው ያሉት እና ፍርሃቴ በትንሽም ቢሆን የተወሰነ percent እየጠፋ ነው። Hot Spot Fast Food and Special Juice እዛ ነው ያለ ነው። ያ ቀን መሽቶ ነግቶ እንግዲህ በቀጣዩ ቀን ሆስፒታል ሄደናል። በነገራችን ላይ አሁን ስንት ሰው እያየኝ እንደሆነ አታውቁም፣ እንዴት እየቀረጽኩ እንደሆነ ራሱ። እና ፊት ለፊት ደግሞ የሆነች ሴትዮ አለች እና ታስፈራራ፣ ስልክ እያወራች ነው፣ ግን እንዴት እንደምታፈጥ ልነግራችሁ አልችልም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኧረ እባክሽ ወደዛ ዙሪልኝ። እዚህ ጋር የሚገርማችሁ ነገር እርጉዝ ነኝ እባክህ ካሜራ ውስጥ አስገባኝ፣ ካሜራ ውስጥ መግባት አማረኝ እያለች ነው። በነገራችን ላይ ያለሁበትን ሀገር የሆነ ቀን ነግራችኋለሁ ብዬ ነበር። አሁንም አልነግራችሁም ኢንሻአላህ። የሆነ ቀን ግን እነግራችኋለሁ። ያለሁበትን ሀገር በምናገርበት ቪዲዮ ላይ የሆነ የማስገባው ቦታ ስላለ ያንን ቦታ ደግሞ እስካሁን አልሄድኩበትም እና ኢንሻአላህ ያንን ቪዲዮ በቀረጽኩ ሰዓት የት እንደሄድኩኝ እነግራችኋለሁ ማለት ነው ኢንሻአላህ። አሁን ሆስፒታል ነው ያለነው። እህቴ ገብቷችኋል መቼም አይታችሁ ገብቷችኋል ብዬ ተስፋ አድርጋለሁ። ሁለተኛ ወር ላይ ነች። አላህ በሰላም ይገላግልሽ። ሁልሽም comment ላይ ሁላችሁ አላህ በሰላም ይገላግልሽ እያላችሁ comment አድርጉ። ሁላችሁ አንዳችሁም እንዳትቀሩ። የመጀመሪያዋ ነውና በጣም ተጨናንቃለች። አይዞሽ ብሏል። ይህን comment እርግጠኛ ነኝ ታነበዋለች። ሁላችሁም comment ላይ አይዞሽ። የመውለድ ልምድ ያላችሁም ብትሆኑ አንዳንድ ልምዳችሁ የምታካፍሏት በ comment ደስ ይለኛል። በ2 ዓመት ነው ትበልጠኝ። ጩጬ ነች። Sorry ተሳስቼ ነው። ጩጬ አይደለችም። እኔ ራሱ ጩጬ ነኝ እንዴ? ሁለተኛ ጩጬ ብለህ comment ብታደርግ። ዶክተሩ የሚገባው 9 ሰዓት ተኩል ነው ተብለን ቁጭ ብለናል። አሁን 8 ሰዓት ተኩል ነው። አንድ ሰዓት እንግዲህ እዚህ ልንጎለት ነው ማለት ነው። አማራጭ የለም ከመጎለት ውጭ። አብራችሁን ቆዩ።
No
መግባት የሚባል ነገር የለም። ካሜራ ላይ ያላስገባት ብዬ የተቆነጠነጠች ነው። ሴት ልጅ ካሜራ ላይ አላስገባም። ተስማማና ይመቻችሁ። በመጨረሻም እንግዲህ ምንድን አልትራሳውንድ ነው የሚባለው I think ስሙን አላውቀውም፣ ብቻ ይሄን ነገር ሰጠዋታል። ልጁ እዛ ጋር የምትመለከቱት ሁሉንም ነገር ጨራርሰን አሁን ወደ ቤት መንገድ ላይ ነን። ያው በፎርስ ነው ባጃጆች ስለሆነ ያሉት በእነሱ ነው የምንሄደው ወደ ቤታችን። እስኪ ፎርሶችን እነዚህ ባጃጆችን ራሱ አይታችሁ ያለሁበትን ገምቱ እስኪ። ያው ለመገመትም ሊከብድ ይችላል። ድሬዳዋ እንዳትሉ ብቻ እዛ አይደለሁም። እንግዲህ ሀገሩ ይሄንን ይመስላል። የት እንዳለው እነግራችኋለሁ ብዬ ቃል ስለገባሁኝ የሆነ ቀን እነግራችኋለሁ ቪዲዮን ሳሟላ።
Delicious. የምታስታውቀው መሰለኝ ማስታወቂያ ነው እንዴ አንተ?
እዚህ ግቢ ውስጥ ምን እንዳስቸገረኝ ታውቃላችሁ? ውሻ አያችሁት? እዛ ጋር ተኝቷል። እንዴት እንደሚያሰቃየኝ በቃ ባለፉኝ ቁጥር wow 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 እያለ በቃ ቁም ስቅሌን ያሳጣኝ። ሱብሃንአላህ። እዩት እስኪ ማነው ሴት ነች፣ እዩዋት እስኪ። ፈርቻት አይደለም ግን የመጀመሪያ ቀን እህቴ አለች ብላ ምናምን ስላልነገረችኝ ቀልቤን ነው የገፈፈችው። ጥርሷ ሱብሃንአላህ እስከ ጥግ ነው የሚከፈተው። መንገዴ በዛ በኩል ነበር የማልፈው። አሁን ግን ጓሮ ለጓሮ እያልኩኝ የሚሄደው ግን በየት በኩል ነው? በዚህ በኩል ማለት ነው፣ በጓሮ። የእህቴ ባል ዜና ለማዳመጥ ቲቪ ሲከፍት ቲቪው ጠቅላላ ምንድነሽ ምንድነሽ ጠቅላላ በቃ 1497ኛው መውሊድ በዓል አከባበር live ቀጥታ እየተላለፈ ነው፣ ሁሉም ቲቪ ላይ ማለት ነው። በቃ ወላሂ እንዴት እንደሚገርም ከዛው ጨብ ጨብ ጨብ።
የወንድ እንዲህ እንዲህ ማለቱ ነው እንጂ የተጠላው ወንድ ከዘፈነ ፍየል ከቀዘነ እርባና የለውም ይላል። የሚያምርብን ሰይፉ ነው፣ የሚያምርብን መትረየሱ ነው፣ የሚያምርብን ስናይፐሩ ነው አይደል እንዴ? ይሁን እህ።
ቀጥታ ስርጭት አንዋር መስጂድ ላይ ነው የምትመለከቱት። እንግዲህ የሁሉ ጭፈራ።
ወንድ ከዘፈነ ፍየል ከቀዘነ እርባና የለውም ይላል።
የምትመለከቱት picture እንግዲህ ከላይ ያለው አለባበሱ በቃ ጸዴ ነው። ከስር ያለው ሰውዬ ደግሞ በጫት ነው እንዳለ ጥርሱ የተሞላው እና ከላይ ያለው ዒድ ይላል፣ ከስር ያለው ደግሞ መውሊድ ይላል። እኔ አላልኩ፣ ሚሚሰሪዎች ናቸው። እስኪ ሀሳብ አስተያየታችሁን comment አስቀምጡልኝ። በመቀጠል ደግሞ እስኪ ይህንን ሰውዬ ፌስቡክ ላይ ነው ያገኘሁትና ላንብብላችሁ። ኩላሊቱን ሸጦ ለፍቅረኛው አይፎን 14 የገዛው አፍቃሪ ይላል። ናይጄሪያዊ ወጣት አዲስ የተለቀቀውን አይፎን ለሚወዳት ፍቅረኛው ለመግዛት ሲል ኩላሊቱን መሸጡ መነጋገሪያ ሆኗል። ለፍቅረኛው ካለው ትልቅ ፍቅር መጠን የተነሳ ውድ የሆነውን ስልክ እንደገዛላት ተናግሯል። ግን ይህን ስታነቡ ሰውየውን ስለ ጤንነቱ አልተጠራጠራችሁም? ያው ለሚስት በጣም ትልቅ መስዋዕትነት እንደሚከፈል አውቃለሁ። በጣም ትልቅ ትልቅ ነገሮች እንደሚደረጉ አውቃለሁ። ነገር ግን ይሄ በህይወቱ ሆነ። ደግሞ እኮ ገና አላገባትም፣ ፍቅረኛው ነች ገና። ሱብሃነላህ። እኔ መቼም ጤነኛ ነው አልልም። የሆነ አይምሮ በሽታም አለበት። እሷስ እንዴት ነው እንደዚህ የሰውነቱን አካል አጉድሎ የገዛላትን አይፎን ትጠቀምበታለች? መጠቀሙን እንቶ ትቀበለዋለች? እኔ እንጃ፣ ለማሰብ ራሱ ይከብዳል። እስኪ ሁላችሁም የተሰማችሁን በ comment አካፍሉኝ። ይህንን ሰውዬስ ምን ትሉታላችሁ? ይህ ከተማ የት ይመስላችኋል? እስኪ ለማሰብ 10 ሰከንድ ልስጣችሁ። የሆነ ሀገር የጠራችሁ ተሳስታችኋል። እዛ ጋር የምትመለከቱት አንዱ ፎቅ ብቻ ከጉልበቴ በታች ነው። ሙሉ ፎቶውን ላሳያችሁ።
الله أكبر، الله أكبر، الله أكبر، الله أكبر።
የእጅ ጥበብ በቃ ጠላው እላለሁ። በቃ ጠላው። አጨብጭበናል።
አጨብጭበናል። ለማንኛውም
አብነት ደፋሩ ልጅሽ ማን ነው ቢሏት ኖሮ እሱን ነበር የምትለው። በፈረንሳይ የሚገኘውን የፓሪስ ሰገነት እስከነ ነፍሱ ያለ መንግስት ፍቃድ የሸጠው ቪክተር ለስቲንግ ሐውልቱን አልሰራውም፣ አልገዛውም፣ ጭራሽ ምንም ግንኙነት የለውም። ወደ ፓሪስ ሄደን ቀና ስንል እኛ የሚታየን ሐውልት፣ እሱ ግን የሚታየው የብረት ዲዛ ነበርና አንድ ቀን ሊሸጠው ቆርጦ ተነሳ። እናም በሀገሪቱ አሉ የተባሉ የብረት ነጋዴዎችን በውድ ሆቴል ጋበዘና ራሱን እንደ ፈረንሳይ ፖስታና ቴሌግራፍ ሚኒስተር አድርጎ በማስተዋወቅ የፈረንሳይ መንግስት ኤፍል ታወርን ማስተዳደር እንዳቃተውና ሊሸጠው እንደሚፈልግ ይነግራቸዋል። አስተውሉ፣ ሰውየው እኮ ፈረንሳዊ ራሱ አይደለም። ከተሰበሰቡት ውስጥ በነገሩ በጣም ደስተኛ ከነበረው ከአንድሬ ፖይሰን ከብዙ ሰዓታት የግል ስብሰባ በኋላ በ70,000 ፍራንክ ይሸጥለታል። አስቡት፣ 70,000 በዛ ጊዜ ሊያውም በፈረንሳይ ገንዘብ። ቪክተርም ገንዘቡን ይዞ ወደ ሀገሩ አውስትራሊያ ይመለሳል። ሰውየው ነገሩ ሲገባው የተናደደና ፖሊስ ጋር ሄደ መሰላችሁ? አይደለም፣ ተሳስታችኋል። ሰውየው ጅልነቱ አሳፍሮት ዝም ብሎ ቀረ። ቪክተር በጣም ሰላቢ ከመሆኑ የተነሳ ትክክለኛ ስሙ ራሱ ቪክተር መሆኑን ማንም ሰው ማረጋገጫ መስጠት አይችልም። ይህ ከተመቻችሁ በ part 2 አንድን ሀገር ኢቤ ላይ በጨረታ ሊሸጣት ሲሞክር እጅ ከፍንጅ ስለተያዘው እሰራላችኋለሁ።